ቤንጃሚን ፍራንክሊን በወጣትነቱ ተከራካሪና እውነቱን በግድ ለማሳመን የሚጥር ሰው ነበር። ታዲያ አንድ ቀን ከጓደኞቹ ጋር ሲከራከር አንድ ፌዘኛ ጓደኛው እንዲህ አለው። ቤን፣ አስቸጋሪ ሰው እኮ ነህ። የሚቃወምህን ሰው በነገር ጥፊ ታጮለዋለህ። ጥረትህ የሰዎችን እምነት ለመቀየር ስለሆነ ማንም ሊሰማህ አይፈልግም። እንደውም እንዳየሁት ከሆነ ጓደኞችህ ተዝናንተው የሚጫወቱት አንተ ሳትኖር ነው። እርግጥ ነው ብዙ ታውቃለህ። ስለዚህም አንተን መምከር ያስቸግራል። እንዲያውም ማንም ሰው ምንም ሊያስረዳህ አይሞክርም። ምክንያቱም ኃይለኛ ክርክር እንደሚገጥመው አስቀድሞ ያውቃል። ስለዚህም ከዚህ በኋላ ባለህ እውቀት ላይ የምትጨምር አይመስለኝም። የምታውቀው ነገር ደግሞ ትንሽ ነው ነበር ያለው። ቤንጃሚን አዋቂና ትልቅ ሰው ስለነበር ይህን የጓደኛውን ትችት እንደ ውርደት ከመቁጠር ይልቅ በጸጋ ተቀበለው። ከዚያ ቀን በኋላ ይላል ቤንጃሚን የጓደኛው ንግግር እንዴት እንደቀየረው ሲናገር፣ የሰዎችን ሐሳብ ከመቃወምና እንደመጣልኝ በቃላት ከመዘርጠጥ ተቆጠብኩ። እርግጠኝነትን የሚገልጹ ቃላትን ከመጠቀም ይልቅ እንደሚመስለኝ፣ እኔ እንደምረዳው፣ ሳስበው የመሳሰሉ ቃላትን መጠቀም አዘወተርኩ። እንዲያውም ከዚያ ጊዜ በኋላ ለ50 ዓመታት ምንም አይነት ግትርነትን የሚገልጹ ቃላትን ተጠቅሜ አላውቅም ነበር ያለው። እኔ ብቻ ነኝ አዋቂ፣ እኔ ብቻ ነኝ ትክክል፣ እኔ ብቻ ነኝ ተናጋሪ ብለው የሚያስቡ ሰዎች ካላቸው እውቀት በላይ አይጨምሩም። ስለዚህም በሐሳብ ልዕልና እንመን። ውድ የመልካም ቲዩብ ተከታታዮች፣ የማቀርባቸውን ሀሳቦች ከወደዳችሁ like፣ comment እና share በማድረግ የቻናሉን እድገት support ያድርጉ እላለሁኝ። ለቻናሉ አዳዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ እላለሁ። መልካም ጊዜ። አመሰግናለሁ።